ኬን ቶምሰን በጓደኞቹ ውስጥ በሰፊው የሚታወቀው በሚያስደነግጥና በበዛ prank ነበር። የጓደኛውን መኪና በፊኛዎች መሙላትም ሆነ ሳሎን ውስጥ የውሸት ወንጀል ትዕይንቶችን በማዘጋጀት ይደሰታል። የእሱ ጉጉትና ደስታ አንዳንዶችን ቢያዝናናም የጓደኞቹን የትዕግስት ገደብ ግን በጣም ብዙ ጊዜ ይፈትነዋል። ኬን ከፍ ያለ የ prank ፈጠራ ችሎታ ነበረው። በጣም ተራ የሆኑ ሁኔታዎችን ወደማይረሱ የግርግር ጊዜያት ሊለውጠው ይችላል። ጓደኞቹ አሌክሲስ፣ ብሬትና አንዲ ለረጅም ጊዜ የ prank ኡ ሰለባ ሆነው ነበር እና ብዙ ጊዜ ይስቃሉ። ነገር ግን በመዝናኛና በብስጭት መካከል ያለው ትንሽና ቀጭን መስመር ሊበጠስ ከጫፍ ደርሷል። ኬን አንድ ቀን ጠዋት እንደለመደው አንድ prank ሊሰራ እንደ ደሞዝተኛ በጠዋት ተነስቶ በጊዜ እንደዚህ አደረገ። ኑቴላና ነስኪክን በሽንት ቤት መቀመጫው ላይ በመቀባት የታመመ ሰው የተጸዳዳው እንዲመስል አደረገ። ኬን በጣም የሚያስጠላ እንደሆነ ለማረጋገጥ ኑቴላና ኔስኩክ በደንብ መሰራጨታቸውን በማረጋገጥ ዝግጅቱን አደረገ። በማለዳም የእሱ prank ዝግጁ ሆኖ ነበር። በጸጥታ ወደ መጸዳጃ ቤት ገባ። ቆሻሻውንም በጥንቃቄ አዘጋጀ። በድብቅ ካሜራው ላይ ለመቅረጽም ካሜራውን አዘጋጅቶ የጓደኞቹን ምላሽ ለማየት በጉጉት መጠበቅ ጀመረ። አሌክሲስም ሁል ጊዜ ቀደም ብላ መታጠቢያ ቤት ለመጠቀም የመጀመሪያዋ ነበረች። በሩንም ከፈተች እና ጩኸቷ በቤቱ ውስጥ አስተጋባ። የሽንት ቤት መቀመጫው ላይ የተቀባውን ምስቅልቅል እያየች ፊቷ ገረጣ። እሷን ያስደነገጣት እይታ ብቻ አልነበረም፣ እሷ ብትነካው ምን ሊሆን ይችላል የሚለውም ጭምር እንጂ። አሌክሲስ ሆዷን በመጨበጥና በድንጋጤው ለማስታወክ እያጣጣረች ከመኝታ ቤት ወጣች። እንደወጣችም ኬንን አገኘችውና ያለውን ነገር ነግራ አሳየችው። እሱም እስኪ check እናርገው ብሎ በእጁ ይነካውና ወደፊቷ ላይ ይቀባታል። እሷም ጮኸችበት። በመጨረሻም ኬን በሳቅ ፈነዳ። አገኘሁሽ ብሎም ጮኸ። ካሜራውን እያሳየና ለቡድኑ ያላቸውን ምላሽ የሚያሳይ ምስል አሳይቷል። እሷም በጣም ተማራ ጥላው ትሄዳለች። ቀጣዩ ተረኛ ደግሞ ብሬት ነበር። ወደ ብሬት ጋርም በመሄድ ብሬት፣ እስኪ እዛ ጋ ያለውን cereal ወደ እቃ ውስጥ አድርግልኝ አለው። ብሬትም እሺ ብሎ ካርቶኑን ሊከፍተው ሲል ካርቶኑ ይደፋል። ብሬትም ይናደድና ለምን እንደማይተው ይነግረዋል። ወዲያው ደግሞ የአንዲን ድምፅ ይሰማሉ። ሲሄዱም ልብሶቹ እንዳለ pink ሆነዋል። አሁንም ኬን ነበረ ይህንን ያደረገው። ሶስቱም ተናደው ለምን እንደማያድግና እንደዚህ አይነት ነገር እንደማይተው ቢናገሩትም እሱ ከምንም ሳይቆጥራቸው prank ኡ በመሳካቱ ተደስቶ ወደሚሄድበት ይሄዳል። ኬንን ለማስተማር ቆርጧል። አሌክሲስ፣ ብሬትና ኤንዲ የበቀል እርምጃቸውን ማሴር ጀመሩ። ኬን ብዙ ጊዜ በሌሎች ላይ የሚፈጥረውን ብስጭት በራሱ ማየት እንዳለበት ወሰኑ። ኬንንም በደንብ ያውቁት ነበረ በጣም ከባድ እንደሚሆንባቸው። ስለዚህ የመጀመሪያው እርምጃ የእሱን ቀጣይ ኢላማዎች መፈለግ ነበር። መጀመሪያ ብሬት ለምን የጥርስ ብሩሽ ውስጥ ሚጥሚጣ እናረግበትምና ሲፍቅ አይሰቃይም ብሎ እቅዱን ለአሌክሲስ አሳያት። እሷም ቀበል አረገችና እንዴ ብሬት ምን እያልክ ነው? እሱ ያ ሁላ ነገር አድርጎ በዚህች ብቻ ነው እንዴ የምንፋታው? ብላ ይዛውት የመጣውን የ prank ሀሳብ ማይሆን እንደሆነ ነገረችው። ኤንዲ ደግሞ በደንብ ከፈለገ በኋላ ከኬን መኝታ ቤት የኬንን ድብቅ ካሜራ አግኝቶ እየሮጠ ያገኘውን ነገር ማመን እንዳቃተውና በጣም ትልቅ ነገር እንደሆነ ለጓደኞቹ እየተናገረ ቪዲዮውን ይዞ ሄዶ ከጓደኞቹ ጋር ሆኖ በጋራ ማየት ጀምሯል። በካሜራ ውስጥ ያለውም ቪዲዮ ኬን ወደፊት ማለትም በቀጣይ ሊሰራ ያሰበውን እያንዳንዱን ነገር የሚያወራበት ነበር። ኬን ለዕለቱ ሰፊ prank ኦችንም አቅዶ ነበረ። ሙሉ እቅዱንም ቀርጾ አስቀምጦታል። ስለዚህ ቪዲዮ ኬንን ለመበቀልና ለማስተማር ጥሩ አማራጭ እንደሆነ ተስማሙ። እቅዶቹም በብሬት መኪና ላይ የሐሰት የንፋስ መከላከያ ስንጥቆች ማድረግ፣ ኤንዲ በመኪና ቁልፎቹ ግራ እንዲጋባ ማድረግ ሲሆን አሌክሲስ ደግሞ አይ በቃ እኔ ላይ እስካላደረገ ድረስ ምንም ማለት አይደለም ስትል ወዲያው ከዛ ደግሞ አሌክሲስን ለማታለል የውሸት አይፎን መሰባበርን ያጠቃልላል። የኬን ቀልዶች ከገመቱት በላይ የተብራራ መሆኑን በማወቅ የመልሶ prank ኣቸውን በትክክል ለማድረግ ወሰኑ። ከዛም አሪፍ የሚሉትን እቅድ ማቀድ ጀመሩ። በመጀመሪያ አሌክሲስ ትክክለኛ ስልኳን በሐሰት ቀያይራ ከዚያም በመዶሻ እንደሰባበረችው ታስመስላለች። ስለዚህ ፈጠን ብላ የእሱን ስልክ ከውሸተኛው ስልክ ጋር ቀያየረችው። ካሜራውን በጉጉት ደብቆ ሲጠብቅ የነበረው ኬንም አንዴ ስልኳን እንድትሰጠውና ቲክቶክ ላይ ያየውን አንድ ነገር ላድርግበት አላት። እሷም መጀመሪያ ላይ እምቢ ብላው ቢሆንም ከዛ በኋላ ግን ስልኳ ላይ ምንም አይነት መጥፎ ነገር እንደማያደርግ ከማለላት በኋላ እሺ ብላ አምና ሰጠችው። ከዛም ወዲያው እስኪ የበር ድምፅ ሰማው መሰለኝ ሄደሽ check አርጊ አላት። እሷም እሺ ብላ ሄደች። ወዲያውም ስልኩን ቀያይረው እሷም መጣችና ኬን እንደዚህ አላት። አሁን የምሰራው ቲክቶክ ላይ አይፎን በመዶሻ ሲመታ አይሰበርም የሚል ነው። እሱን ደግሞ እዚህ ላይ እንሞክረዋለን ይላትና የውሸት ስልክ መስሎት የራሱን ስልክ በመዶሻ መታው። ከዛ ምን ሆነ ነው ተሰበረ እኮ ስትለው አይዞሽ prank ነው የውሸት ስልክ ነው አላት። እሷ ደግሞ አነሳችና የእውነት ስልክ መሆኑን አሳየችው። እሱም ደነገጠ። ጭራሽ ደግሞ የራሱ ስልክ ነበር። ከዛ በድንጋጤ እያለ ብሬት መጣራት ጀመረ። እነ ኬንም እየሮጡ ወደሱ ሄዱ። ከዛም ምን ነው ቁልፍን ጣልክ እንደ ይለዋል። ኬን አይ እሱስ አለ wallet ነው እንጂ የፈለግኩት ይለዋል። ከዛ እስኪ check አርግ ሲለው check ሲያረገው የምርም ቁልፉ አለ። ታዲያ ከላይ በፊኛዎች የተንጠለጠለው የማን ነው ሲል ኬን ብሬት ያው ያንተ ነዋ የሚሆነው አለው። ከዛም ኬን ተደናግጦ ታዲያ እንዴት ነው የማወርደው ሲል ጠየቃቸው። ከዛ እነሱም እንግዲህ እንደምንም ብለህ አውርዳ ምን ማድረግ ይቻላል አሉት። ከዛ ደግሞ አንዲ መጣራት ጀመረ። ወደ እሱ ጋር ሲሄዱ ደግሞ ኬን አሁን እንኳን መስራት አለበት ብሎ የመጨረሻ እድሉን ለመሞከር ወሰነ። እሱ ጋር ሲደርሱም አንዲ በጣም ተደናግጦ ነበር ያገኙት። ኬንም ቀልጠፍ ብሎ አንዴ መኪና ተሰበረ እንዴ አለው። አንዲም ባክህ ይሄማ artificial ነው፣ ይልቅ ያንተ መኪና ተሰባብሯል እኮ ብሎ ወደ መኪናው ጠቆመው። ኬንም ባየው ነገር በጣም ተደናግጦ እንዴ መኪናዬ ምንድን ነው የሆነው እያለ መጮህ ጀመረ። የዚህን ጊዜ ነበር ጓደኞቹ prank እንደሆነ የነገሩትና መኪናው እዛ ጋር ምንም ሳትነካ እንደተቀመጠች እንደሆነች አሳዩት። ከዛ ግን ኬን ተረጋጋ። ነገር ግን እሱም prank ማድረጋቸው በጣም አበሳጨው። እንዴት እንደዚህ ታደርጉኛላችሁ? በጣም እኮ ነው ሩቅ የሄዳችሁት ብሎም ወቀሳቸው። እነሱም ምንም የተለየ ነገር እንዳላደረጉና እሱ ሲያደርግ የነበረውን ነገር እንዲማርበት ብለው ማድረጋቸውን አስረዱት። ምንም እንኳን እሱ ደስተኛ ባይሆንም እነሱ ግን አላማቸው ስለተሳካ ደስ ብሏቸው እየተሳሳቁና የድል አድራጊነት ስሜት እየተሰማቸው ባለበት ጥለውት ወደ ቤት ገቡ። ከዛም የእሱ ቀልዶችና prank ኦች ሌሎችን እንዴት እንደሚነካቸው በዛ አጋጣሚ ተገነዘበ። የመኪና ቁልፉ በፊኛ ተንጠልጥሏል፣ ስልኩ ተበላሽቷል። በጣም ተናዶ ይሄ በጣም የተመታ ቀን እንደሆነ እያማረረ ተናገረ። በዚህ ምክንያትም መውጣት አልቻለም። እነሱ ሲወጡ እንዳይሸኙትም ይቅርታ ካልጠየቀ ምንም ሊያደርጉለት እንደማይችሉ በግልጽ ነገሩት። በስተመጨረሻም እሺ በቃ አሁን ተሰምቶኛል፣ ይቅርታ፣ ከዚህ በኋላ እንደዚህ አይነት ነገር ላለማድረግ ቃል እገባለሁ አላቸው። እነሱም እሺ ብለው ተቀበሉትና ሊሸኙት ተስማሙ። ነገር ግን በአንድ ነገር ከተስማማ ብቻ እንደሆነ አሌክሲስ አስረግጣ ትነግረዋለች። ያም እንደ ቅጣቱ አንድ አካል ኬን ድርጊቶቹን የሚያስከትለውን መዘዝ ለማስታወስ አንድ ወር ሙሉ አንድ ሮዝ የስልክ መያዣ በስልኩ ላይ ማስቀመጥ ነበር። ኬን pink ስለማይወድ መጀመሪያ ላይ የተበሳጨ ቢሆንም በመጨረሻ ግን ምንም አማራጭ እንደሌለው ስላወቀ ከመስማማት ውጪ ምንም ነገር ማድረግ አልቻለም። በመጨረሻም የኬን ጓደኞች እንደዚህ አሉት። ማንኛውም የሚያደርገው ጥሩም ሆነ መጥፎ ዞሮ ወደ ራሱ መምጣቱ እንደማይቀር አስረግጠው ነገሩት። ከዛ በኋላም ኬን በደንብ ተማረበት። ከቅጣቱ ከዛን ቀን በኋላም በሆነውም ባልሆነውና ቅጥ ባጣው prank መታወቁ ቀረ። እሱም ተስተካክሎ ከጓደኞቹ ጋራ ስርዓት ባለው መልኩ መኖር ጀመረ። እነሱም በዚህ ባህሪው ተገርመውና ተደንቀው እረ አንዳንዴ እንኳን prank አርገን እንጂ እስኪሉት ድረስ ነበር የተቀየረው።